እግዚአብሔር አምላካችን የተባረከ ይሁን። እንግዲህ እያየን ያለነው ራእይ መጽሐፍ ላይ ራእይ ምዕራፍ 1 ላይ ነው። ከቁጥር 12 እስከ ቁጥር 16 ያለውን ያለ ልክ ከፍ ከፍ ያለውን ኢየሱስ እያየን ነው ያለነው እና ይሄ ያለ ልክ ከፍ ከፍ ያለው ኢየሱስ በሰባቱ የወርቅ መቅረዞች መካከል የሚመላለስ እስከ እግሩ ድረስ የሚደርስ መጎናጸፊያ የለበሰ የጌታ ልብስ ብለን አይተነዋል። ወገቡን ደረቱን በወርቅ መታጠቂያ የታጠቀ የጌታ ኢየሱስ ክርስቶስ መታጠቂያ ብለነዋል። ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበር። የጌታ ኢየሱስ ክርስቶስ ራስና ጸጉር የሚለውን አይተነዋል። እንደገና ደግሞ ዓይኖቹም የእሳት ነበልባል ይመስሉ ነበር ስለሚል የጌታ ኢየሱስ ክርስቶስ ዓይኖች የሚለውን ተመልክተናል። ዛሬ ደግሞ እንደገና ደግሞ የጌታ ኢየሱስ ክርስቶስ እግሮች የሚለውን እግሮቹም እንደ እሳት በእቶን እሳት የጋለ ናስ ይመስሉ ነበር የሚለውን አይተን ነበር። ዛሬ ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበረ የሚለውን የጌታ ኢየሱስ ክርስቶስ ድምፅ የሚለውን እናያለን። መዝግዬ እንኳን ደህና መጣሽ፣ እንኳን አደረሰሽ፣ እንኳን አደረሳችሁ። መልእክት ልኬ ነበረ፣ እስካሁን የመለሰልኝ የለም። እንግዲህ የቤተሰብ ስሞታ እያወራሁ ነው። በጣም ወዳችኋለሁ። እግዚአብሔር ይባርካችሁ። ታናሽ እህቴን አይቼ ነው። ስለዚህ ዛሬ የምንመለከተው፣ የምናጠነው፣ የምንነጋገረው ስለ ጌታችን ኢየሱስ ክርስቶስ ድምፅ ነው። እግዚአብሔር የተመሰገነ ይሁን። እንጸልይና እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። ጌታ ሆይ አስተምረን። አንተ በቃልህ ውስጥ ልትነግረን የፈለግከውን ማግኘት እንድንችል የመላምት ሳይሆን ጌታ ሆይ የመረዳት፣ አንተ ልታስተላልፍ የፈለግከውን እውቀት የማወቅ ጌታ ሆይ እድል እንዲሆንልን ይሄን ታደርግልን ዘንድ በጌታ በኢየሱስ ስም እንጸልያለን። አይምሯችንን ሁሉ ክፈትልን፣ ልባችንን ክፈትልን፣ አስተምረን። የናዝሬቱ ኢየሱስ አንተ የሁል ጊዜ ጌታችን ነህ። አንተ የዘላለም አምላካችን ነህ። አንተን እንከተላለን፣ አንተን ተስፋ እናደርጋለን። ጌታ ሆይ በዚህ በሚመጣውም አዲስ ዓመት ተስፋችን አንተ ነህ። አንተ የምትመጣበትም ዓመት እንዲሆን ጌታ ሆይ እንጸልያለን። ማራናታ እንላለን። ጌታ ኢየሱስ ክርስቶስ ሆይ ቶሎና እንላለን። ተስፋችንን አንጥልም። አንተን ተስፋ እንዳደረግን ጌታ ሆይ ጨክነን በመንገድህ ላይ እንሄዳለን። አንተ የኛ ጌታ ነህ። እኛ ያንተ ደቀ መዛሙርት፣ ያንተ ሕዝብ ነን፣ ያንተ ባሪያዎች ነን። ጌታ ኢየሱስ ክርስቶስ ሆይ አትለየን፣ አትተወን። ሁል ጊዜ ጠብቀን፣ ሁል ጊዜ ተናገረን፣ ሁል ጊዜ አስተምረን። እግዚአብሔር አምላካችን ሆይ መንገዳችንን ሁሉ ለአንተ አደራ እንሰጣለን። መንገዳችንን ተረከብ። ጌታ ኢየሱስ ክርስቶስ ሆይ በቀናው መንገድ ምራን፣ በለመለመ መስክ ዘንድ ምራን፣ ወደ ሕይወት ውሃ ዘንድ ምራን። ጌታ ኢየሱስ ሆይ ስለ ሁሉም ተባረክ። ቀሪው ጊዜ ሁሉ የተባረከ ይሁን። አስተማሪያችን ጌታ መንፈስ ቅዱስ ሆይ አንተ ነህ። እንደ መንፈስ ቅዱስ ያለ አስተማሪ እንደሌለ መጽሐፍ ቅዱስ ይነግረናል። ወደ እውነት ሁሉ ይመራችኋል ተብሎ ተጽፏል። የእውነትን ብዛት ትገልጥልሻለሁ ያልክ ለእስራኤል አንተ ነህ። ጌታ ሆይ እውነትን ግለጥልን፣ አስተምረን። ስለ ሁሉም ተመስገን። ቀሪው ጊዜያችን ሁሉ ይባረክ። በጌታ በኢየሱስ ክርስቶስ ስም አምነን በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ቃሉን ስናነብ ራእይ ምዕራፍ 1 ከቁጥር 12 እስከ ቁጥር 16 ባለው ያለ ልክ ከፍ ከፍ ያለው ኢየሱስ ምን እንደሚመስል ተመልክተናል። ከዚያ ውስጥ ዛሬ የምናየው ድምፁም እንደ ብዙ የወራጅ ውሃ ድምፅ ይመስል ነበረ ብሎ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ድምፅ የተናገረውን እናያለን። ዮሐንስ እስከ አሁን ድረስ ጌታ ኢየሱስ ክርስቶስን ይገልጠው የነበረው በምስሉ ነው። ራሱና ጠጉሩ እንዲህ ይመስል ነበር። ደረቱን እንደዚህ በወርቅ መታጠቂያ የታጠቀ ነበረ። በእቶን እሳት የጋለ ናስ የሚመስሉ እግሮች ያሉት ነበሩ እያለ ስለ ጌታ ኢየሱስ ክርስቶስ በምስሉ ሲሆን እስካሁን ሲገልጥልን የነበረው፣ አሁን ግን የሚነግረን የጌታ ኢየሱስ ክርስቶስ ድምፅ ምን እንደሚመስል ነው። ድምፁም ደግሞ እንደ ብዙ ወራጅ ውሃ ድምፅ ነው ይለናል።
የማን? የጌታ ኢየሱስ ክርስቶስ ድምፅ እንደ ብዙ ወራጅ ውሃ ድምፅ ነው በማለት ስለ ጌታ ኢየሱስ ክርስቶስ ድምፅ በደንብ አጉልቶ ይናገራል። የእሳት ነበልባል የሚመስሉ ዓይኖች ያሉት፣ በእነሱም የሰውን ስራ የሚመረምርና የሚፈትነው የናዝሬቱ ኢየሱስ፣ እንደገና ደግሞ ጠላቶቹን የሚያደቅበት በቶን የጋለ ናስ የሚመስሉ እግሮች ያሉት ጌታ ኢየሱስ ክርስቶስ ድምፁ ብርቱና አስፈሪ መሆኑን በዚህ እናያለን። በሚያሳይ መልኩ ነው የሚነግረን። እንደ ብዙ ወራጅ ውሃ ድምፅ። ውሃ በጣም እያጥለቀለቀ ሲሄድ ተመልክታችሁ ታውቃላችሁ? ባለፈው ዓመት፣ በዚህ ዓመት በጀርመን በጣም ድርቅ ነበረ። ወንዞች ሁሉ ደርቀው መርከቦች ከሚችሉት በላይ፣ ማለት ከመርከቦች በሙላት የሚችሉትን ያህል እንኳን ትራንስፖርት ማድረግ ተከልክለው አንድ ሶስተኛውን ክብደት፣ ከሚችሉት አንድ ሶስተኛውን ክብደት ብቻ ተሸክመው እንዲሄዱ ተደርጎ ነበር። ወንዞች ደርቀው ነበረ። ብዙ ባለፈው ዓመት ግን እንደዚህ አልነበረም። እኔ በምኖርበት በዚህ አካባቢ ያለፈው ዓመት በጣም በከባድ የጎርፍ ማጥለቅለቅ ተመትቶ ነበር። አስታውሳለሁኝ። የድምፁ ኃይለኛነት እኔ እንኳን አውቃለሁኝ፣ አስተውያለሁ ማለት ነው። በጠዋት ስንነሳ ሊሆን ከሚችለው በላይ ነው። የሚያገኘውን ሁሉ እየጠራረገ የሚሄድ ድምፅ ነበረ። ይገርማል። እንደ ብዙ ወራጅ ውሃ ድምፅ ማለት እንግዲህ ይሄ ነው። ግን ምን ማለት ነው? እስቲ ምን አይነት ድምፅ ነው? በደንብ እንየው። ድምፁ ለእኛ የሚሰጠን ትርጉምስ ምንድን ነው? የጌታ ኢየሱስ ክርስቶስ ድምፅ እንደ ብዙ ወራጅ ውሃ ድምፅ ነው ሲለን ለእኛ የሚሰጠን ትርጉም ምንድን ነው? ምንድን ነው? ይህን ለመረዳት አሁንም በመጀመሪያ ወደ ዳንኤል ትንቢት ሄደን ዳንኤል በዳንኤል ምዕራፍ 10 ከፋርስ ጋር ሲዋጋ የነበረውና ወደ እርሱ ሊነግረው የመጣው የሰውን ልጅ የሚመስለው ይናገር የነበረው ድምፅ፣ ዳንኤልን የተናገረበት ድምፅ ከዚህ ጋር በጣም ይመሳሰላል። ለዚህ ነው ትዝ ይላችሁ እንደሆነ ይሄን በዳንኤል ምዕራፍ 10 ላይ የተገለጠውን ሰው አይሁዳውያን ምን ብለው ይጠብቁት ነበረ? ይሄ የበፍታ ቀሚስ የለበሰ ወደ ዳንኤል የመጣው መሲሁ ነው ብለው ያምኑ ስለነበረ፣ አሁን ዮሐንስ ስለዚህ እስከ እግሩ ድረስ የሚደርስ መጎናጸፊያ የለበሰው እሱ ጌታችን ኢየሱስ ክርስቶስ መሲሁ ነው እያላቸው እንደሆነ ባለፈው ትምህርት ላይ አይተናል። የዚያ ድምፅ፣ ዳንኤል የሰማው ድምፅ ልክ ከዚህ ጋር በሚመሳሰል አይነት ሆኖ በሰው ነው የገለጠው፣ በውሃ ሳይሆን እንደ ብዙ ሕዝብ ድምፅ ነበረ ነው የሚለው ዳንኤል። ማን ነው? ዮሐንስ ግን እንደ ብዙ ወራጅ ውሃ ድምፅ ነበረ። ዮሐንስ እንደ ብዙ ወራጅ ውሃ ይለዋል። ዳንኤል ግን እንደ ብዙ ሕዝብ ድምፅ ይለዋል። ይሄን ሁለቱን እንድትይዙልኝ እፈልጋለሁ። ማለትም የድምፁ መጠን ከፍተኛ ድምፅ ከመሆኑ የተነሳ ማንም በዚያ አካባቢ የሚናገረው የሚጮኸው ሁሉ በዚያ ድምፅ ይዋጣል። ድምፁ አንድ ከፍተኛ ድምፅ ያለው ሰው ድምፅ ብቻ ሳይሆን፣ ጌታ ኢየሱስ አንድ ነው አይደል? አንድ ሰው ያለው ድምፅ ሳይሆን ጌታ ኢየሱስ ክርስቶስ አንድ ሆኖ ሳለ እንደ ብዙ ሕዝቦች ድምፅ ነው ይለዋል። ነቢዩ ሕዝቅኤል ታዲያ ይሄን አስመልክቶ እርሱም ስለ እግዚአብሔር ድምፅ የተናገረው ነገር አለ። የእግዚአብሔር ድምፅ ምን እንደሚመስል ሲናገር ነቢዩ ሕዝቅኤል ወደ መቅደሱ እግዚአብሔር አምላክ ወደ መቅደሱ ሲመጣ የሰማውን ድምፅ ምን ይለዋል? እሱ ደግሞ ምን ይለዋል? እንደ ብዙ ውሆች ድምፅ ያለውን ዮሐንስ የእግዚአብሔር ድምፅ ይልና የባህር ሞገድ ነው ይላል ሕዝቅኤል ደግሞ። ሕዝቅኤል 43:2፣ እኔም የእስራኤል አምላክ ክብር ከምስራቅ ሲመጣ አየሁ፣ ድምፁም፣ ስሙ፣ ድምፁም እንደ ባህር ሞገድ ድምፅ። የባህር ሞገድ የብዙ ውሆች ድምፅ ነው። ልክ ዮሐንስ እንደሚናገረው ነው። የዮሐንስ ውሃም ደግሞ የቆመ ውሃ አይደለም፣ እንደ ብዙ ወራጅ ውሃ ድምፅ ነው አይደል የሚለው? እንደዛ እኮ ነው የሚለው። እንደ ብዙ ወራጅ ውሃ ድምፅ ማለት የሚጓዝ፣ በጉዞ ላይ በእንቅስቃሴ ላይ ያለ ውሃ ድምፅ ነው። ሞገድም ቢሆን በእንቅስቃሴ ላይ ያለ ባህር ድምፅ ነው። ለዚህ ነው የሕዝቅኤልና ሕዝቅኤል ስለ እግዚአብሔር ድምፅ የተናገረውና ዮሐንስ ስለ ጌታ ኢየሱስ ክርስቶስ ድምፅ የተናገረው አንድ አይነት ነው።
የጌታ ኢየሱስ ክርስቶስ ድምፅ የመለኮት ድምፅ ነው። ስለዚህ ምን ይለዋል ሕዝቅኤል? እንደ ባህር ሞገድ ነው። እኔም የእስራኤልን አምላክ ክብር ከምስራቅ ሲመጣ አየሁ። ድምፁም እንደ ባህር ሞገድ ድምፅ ነበረ፣ ምድሪቱን ከክብሩ የተነሳ ታበራ ነበር በማለት የእግዚአብሔር ድምፅ እንዴት እንደሚሰማ ሲናገር እንደ ባህር ሞገድ ድምፅ በማለት የድምፁን በጣም ከፍተኛነትና ኃይለኛነት በሚያስረዳ መልኩ ሕዝቅኤል ጽፎልናል። የባህር ሞገድ ድምፅ የቆመ ውሃ ድምፅ አይደለም ብያችኋለሁኝ። የባህር ሞገድ ድምፅ የሚንቀሳቀስ ባህር ድምፅ ነው። እግዚአብሔር የተመሰገነ ይሁን። እንደ ሱናሚ ማለት ነው። እግዚአብሔር አምላክ ስሙ ይባረክ። ዮሐንስ ደግሞ አሁን ይሄን የባህር ሞገድ ድምፅ የሚመስለውንና የብዙዎች ድምፅ የሚመስለውንና የብዙ ሰዎች ድምፅን በአንድ ላይ አያይዘው በራእይ መጽሐፍ ላይ ራእይ ምዕራፍ 14 ላይ ጽፎታል። ሁለቱን ድምፆች የብዙ ውሃ ድምፅንና የታላቅ ነጎድጓድ ድምፅን በአንድ ላይ በማድረግ ይሄን ድምፅ የብዙ ሰዎች ድምፅ እንደሆነ ደግሞ ዮሐንስ ይናገራል። ዮሐንስ 14 ማለት ራእይ ምዕራፍ 14 ቁጥር 2 ላይ ከሰማይ እንደ ብዙ ውሃ ድምፅ ማለት እነዚያ 144,000 ሰዎች ከምድር ተመርጠው ከበጉ ማለት ከጌታ ኢየሱስ ክርስቶስ ጋር የነበሩት 144,000 ሰዎች በአንድ ላይ ሲዘምሩ፣ 144,000 በጣም ብዙ ህዝብ ነው። ያ ሁሉ ህዝብ ሲዘምር የነበረውን ምን ይለዋል? እንደ ነጎድጓድ ነው፣ እንደ ብዙ ውሃ ድምፅ ነው ይለዋል። ይገርማል። የአንድ የጌታ ኢየሱስ ክርስቶስ ድምፅ ያን ያህል የጎላ ያን ያህል የደመቀ ነው። ለምን? በኋላ አስረዳችኋለሁ። እንደዚህ ይላል ራእይ ምዕራፍ 14 ቁጥር 2 ላይ ከሰማይ እንደ ብዙ ውሃ ድምፅና ስሙ እንደ ታላቅ ነጎድጓድ ድምፅ የመሰለ ድምፅ ሰማሁ። የሰማሁትም ድምፅ በበገና ደርዳሪዎች እንደሚደረድሩት አይነት ነበረ ይላል። በጣም ኃይለኛ ድምፅ ነው በማለት ድምፁ ታላቅነት ብቻ ሳይሆን በዚያ ክፍል እንደ ብዙ ውሃ ድምፅ ነው፣ የብዙ ህዝቦች ድምፅ እንደ ጌታ ኢየሱስ ክርስቶስ ድምፅ ነው ማለት ነው። እንደ ነጎድጓድ የሚያስተጋባ የብዙ ሰዎች ድምፅ መሆኑን እንዲያውም ድምፅ ብቻ ሳይሆን ዜማዊ ቅላጼም እንዳለው ይናገራል። እግዚአብሔር ይመስገን። አሁንም ዮሐንስ የጌታ ኢየሱስ ድምፅ እንደ ብዙ ወራጅ ውሃ ነው የሚመስለው ብሎ ሲነግረን እኛ የምንረዳው በአንድ ስፍራ የቆመን ውሃ ሳይሆን በጣም በኃይል የሚፈስን ወንዝ ድምፅ ይመስላል ማለቱ ነው። በሌላ አነጋገር ሞገዱ በጣም ከፍተኛ የሆነ ፏፏቴ ይመስላል ማለት ነው። ለምሳሌ ያክል በሀገራችን በጣም የታወቀውን የአባይን ወንዝ ፏፏቴ ብትወስዱ ሰው ፏፏቴው ጋር ከመድረሱ በፊት እጅግ ከሩቅ ድምፁ ሲያስገመግም ይሰማል። ምክንያቱም ጥቂት ውሃ ሳይሆን አባይ ይዞ የሚሄደው በጣም ብዙ ውሃ ከመሆኑ የተነሳ ከሩቅ ፏፏቴው ይሰማል። እጅግ ድምፁ ከፍተኛ ነው። ለተጠጋውማ ድምፁ ከፍተኛነት የተነሳ ሰው ሲነጋገር እንኳን አይሰማም። ሌሎች ድምፆች ሁሉ በዚያ ድምፅ ይዋጣሉ። ወራጅ ውሃ እጅግ ከፍተኛ ድምፅ ስላለውና ሌላውን ድምፅ ሁሉ በፏፏቴው ድምፅ ስለሚዋጥ በዚያ አካባቢ የሚሰማ ሌላ ድምፅ ሊኖር አይችልም። ዮሐንስም ስለ ጌታ ኢየሱስ ክርስቶስ ድምፅ የሚነግረን ልክ እንደዚህ አይነት ከባድና ኃይለኛ ድምፅ እንደሆነ ነው። እንደ ወራጅ ውሃ ብቻ ሳይሆን የሚለው እንደ ብዙ ውሃ በማለት የውሃው መጠን እጅግ ከፍተኛ ከመሆኑ የተነሳ ወይም በመሆኑ ምክንያት ድምፁ ከፍተኛ መሆኑን ልናስተውል ይገባል። የጌታ ኢየሱስ ክርስቶስ ድምፅ በመጨረሻው ዘመን ጌታ ሲገለጥ የሚሆነው ድምፅ እጅግ ከፍተኛና የሌሎቹን ድምፅ በሙሉ የሚሸፍን ነው። ትንሽ ውሃ ቢሆን እኮ እንደ ጎርፍ ውሃ ነበር የሚለን። እንደ ጎርፍ ውሃ ነበር የሚለን። እንደ ጎርፍ ውሃ እያለ መጽሐፍ ቅዱስም ይናገራል። ሕዝቅኤል በእግዚአብሔር አጠገብ ስላሉት ሕያዋን ፍጡራን ሲናገር ስለነሱ ድምፅ የእግዚአብሔርን ድምፅ ጠቅሶ ሲናገር እንደዚህ ይላል። ሕዝቅኤል 1:25 ላይ ፍጡራኑ በሚንቀሳቀሱበት ጊዜ ክንፎቻቸው ድምፅ፣ ድምፁም እንደሚጎርፍ ውሃ ጩኸት። ለምንድን ነው ግን እግዚአብሔር ድምፁን እንደ ከፍተኛ ድምፅ፣ እንደ ውሃ ድምፅ፣ እንደ ሕዝብ ድምፅ እያለ የሚናገረው? ሁሉን እንደሚችል አምላክ ድምፅና እንደ ሰራዊት ውካታ ነበር ይላል። እዚህ ላይ በጣም የሚያስገርመኝ የእግዚአብሔርን ድምፅ እንደ ብዙ ውሃ ድምፅ ነው የሚለውን የሁሉን የሚችል አምላክ ድምፅ ነው ካለ በኋላ ሕዝቅኤል ይሄ ሁሉን የሚችል አምላክ ድምፅ ደግሞ የሰራዊት ውካታ ይመስላል። ሰራዊት አንድ ጦር በሚተምበት ጊዜ በአንድ ላይ የሚያወጣውን ድምፅ ይመስላል ነው የሚለው። አሁን ደግሞ ነቢዩ ሕዝቅኤል እንግዲህ ሁሉን የሚችል የእግዚአብሔር አምላክ ድምፅ እንደሚጎርፍ ውሃና እንደ ሰራዊት ውካታ ነበር በማለት ዮሐንስ በራእይ መጽሐፍ በጠቀሰው አይነት ሲገልጠው እንመለከታለን። ልብ በሉ፣ ሕዝቅኤል አሁን የጨመረው ድምፅ የሰራዊት ውካታ የሚለው ድምፅ ነው። በቀደመው ዘመን ውጊያ በ mass ሲካሄድ ነበረና በቀደመው ዘመን አንድ ሰራዊት ወደ ውጊያ ሲወጣ ገና ጦሩ ጦር ሜዳ ከመድረሱ በፊት ሆ ብሎ የሚወጣው ውካታው ስለሚሰማ የጠላቶቹ ጉልበት ሁሉ ይርድ ነበር። በጣም ይርድ ነበር። ለምን? ከሰራዊቱ ሁካታ የተነሳ ማለት ነው። ገና ጦርነቱ ሳይጀመር የጠላት ጉልበት ይርድ ነበር። ስለዚህ አሁን ከዚህ የምንማረው ወይም የምንረዳው ይህ የዓለም ሁሉ ፈራጅ የሆነው ጌታችን ኢየሱስ ክርስቶስ፣ የዓለም ሁሉ ፈራጅ የሆነው ጌታ በኃይሉ በክብሩና በስልጣኑ ተወዳዳሪ የሌለው ልዩ መሆኑንና ድምፁም እጅግ የሚያስፈራ ከመሆኑ የተነሳ በዳግም ምጽአቱ በፊቱ ሊቆም የሚችል ማንም እስከማይኖር ድረስ ጉልበትን የሚያርድ ድምፅ ነው ያለው ጌታ ኢየሱስ። ጉልበትን የሚያርድ ድምፅ ነው ያለው። ጌታ ወደ ምድር ለመመለስ ከሰማይ ሲመጣ አስቀድሞ የሚመጣው ድምፁ ይሄንኑ እንደሚመስል በራእይ ምዕራፍ 1 ቁጥር በራእይ ምዕራፍ 19 ከቁጥር 1 እስከ 7 አንብቡት። ጌታ ከሰማይ ሲመጣ የዚህ አይነት ድምፅ ነው የሚኖረው። ከፍተኛ የብዙ ሕዝብ ድምፅ የሚመስል፣ የሚፈስ ወራጅ ውሃን የሚመስል፣ የሚያስገመግም፣ ጠላቶቹን የሚያርድ ድምፅ እንደሚኖረው ራእይ ምዕራፍ 19ን ከ1 እስከ 7 አንብቡት። እኔ ቢያንስ አንዱን ቁጥር ላንብብላችሁ። ራእይ ምዕራፍ 19፣ ሃሌሉያ፣ እንደዚህ ይላል። ቁጥር 6ን ብቻ ላንብበው ሳነብ እንዳልጨርስ። ደግሞም እንደ ብዙ ሕዝብ ድምፅ፣ እንደ ኃይለኛ ወራጅ ውሃ ድምፅ፣ ስሙ፣ እንደ ብዙ ሕዝብ ድምፅ፣ እንደ ኃይለኛ ወራጅ ውሃ ድምፅ፣ እንደ ብርቱ ነጎድጓድ ድምፅ የሚመስል እንዲህ ሲል ሰማሁ። ሃሌሉያ! ሁሉን ቻይ ጌታ አምላክ ነግሷልና የበጉ ሰርግ ስለደረሰ የእርሱ ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም እንስጠው እያለ ይቀጥልና ልክ ቁጥር 11 ላይ ሲደርስ የናዝሬቱ ኢየሱስ ወደ ምድር ሲመለስ ታዩታላችሁ። እጅግ የሚያስፈራ ድምፅ። እግዚአብሔር ይመስገን። ሊፈርድ የሚመጣው ጌታ ሲመጣ በእርሱ ፊት ለፍርድ መቅረብ እንዴት የሚያስፈራ ይሆናል። እኛ ግን ሁል ጊዜ አምነን በክርስቶስ ስለምንኖር ለእኛ የሚያስፈራ አይሆንም። እኛማ ከእርሱ ጋር ነው ተመልሰን የምንመጣው። ለሌሎች ግን እጅግ የሚያስደነግጥ ኃይለኛ ድምፅ ነው የሚሆነው። ይህ መፍጠር የሚችለው የጌታ ኢየሱስ ክርስቶስ ድምፅ፣ ፈጣሪ የሆነ የጌታ ኢየሱስ ክርስቶስ ድምፅ፣ በዚህ ክፍል እንደምንመለከተው ደግሞ ፈራጅ የሆነው ንጉሥ የጌታ ኢየሱስ ክርስቶስ ድምፅ በጣም ግርማ የተሞላና የሚያስደነግጥም ድምፅ ነው ማለት ነው። አንድ ጊዜ እግዚአብሔር አምላክ እስራኤልን ለመናገር በሲና ተራራ ላይ ወረደ። ሕዝቡም ሁሉ ድምፁን ሲሰሙ ከመደንገጣቸው የተነሳ ሙሴን እባክህ አንተው ተናገረን፣ እግዚአብሔር አይናገረን። እግዚአብሔር እኮ በበጎ ነው ሊያናገራቸው የመጣው። የእግዚአብሔርን ድምፅ መስማት በጣም ያስፈራ ስለነበረ ዘጸአት ምዕራፍ 20 ከቁጥር 18 እስከ 19 አንብቡት። ባለፈው ጥቅስ ሰጣቸው ዘጸአት 19 ነበር ያልኳቸው። ዘጸአት 20 ከ18 እስከ 19 እንደዚህ ይላል። ሕዝቡም መብረቁንና ነጎድጓዱን የተራራውን መጤስና የመለከቱን ድምፅ ባዩና በሰሙ ጊዜ በፍርሃት ተንቀጠቀጡ፣ በርቀትም ቆሙ። ሙሴን አንተ ራስህ ተናገረን፣ እኛ እናደምጥሃለን። እግዚአብሔር ኤሎሂም እንዲናገር አታድርግ፣ እንዲናገረን አታድርግ፣ አለዚያ መሞታችን ነው አሉት ይላል። የእግዚአብሔር ድምፅ እጅግ አስፈሪ ከመሆኑ የተነሳ በሲና ተራራ ላይ በቃ አንተ ተናገረን እንጂ እግዚአብሔር በቃ አይናገረን እስኪሉ ድረስ ድምፁ ኃይለኛና አስፈሪ ነበረ። ማለትም በዚያ በሲና ተራራ የነበረው የእግዚአብሔር ድምፅ እጅግ የሚያስፈራ ነበር ማለት ነው። የዕብራውያን መልእክት ጸሐፊ እንደጻፈው ይህ ድምፅ ያስፈራውና ያስደነገጠው ደግሞ የእስራኤልን ሕዝብ ብቻ ሳይሆን ራሱን ሙሴን እንኳን እስኪያንቀጠቅጠው ድረስ ነበር የሰማው። ዕብራውያን 12 ቁጥር 21 ላይ ስለዚያ እንደዚህ ይላል። በዚያ ይታይ የነበረው ሁኔታ እጅግ አስፈሪ ነበርና ሙሴ በፍርሃት ተንቀጠቀጠ አለ ይላል። በጣም አስጨናቂ ነበረ። እንደዚያ በማለት ያስታውሰናል። አሁንም ያለ ልክ ከፍ ከፍ ያለው ጌታ ኢየሱስ ክርስቶስ በፍርድ በሚናገርበት ሰዓት ድምፁን ሰምቶ ማን በፊቱ ሊቆምና ምክንያትስ ሊያቀርብ ይችላል? ማን? በዘዳግም መጽሐፍ ሙሴ ለእስራኤላውያን ያን የእግዚአብሔር አምላክ ድምፅ የሰሙበትን ጊዜ በማስታወስ የተናገረውን ላንብብላችሁ። በዘዳግም መጽሐፍ ላይ ዘዳግም 25 ከ23 እስከ 27 ሙሴ ራሱ በዘዳግም ኪዳንን በሚያድሱበት ጊዜ ለሁለተኛ ጊዜ እስራኤልን ያስጠነቀቀበትን ቃል ላንብብላችሁ። ተራራው በእሳት ሲቃጠል፣ ዘዳግም 25 ከ23 እስከ 27፣ ተራራው በእሳት ሲቃጠል ከጨለማው ውስጥ ድምፁን በሰማችሁ ጊዜ እናንተ የነገዶቻችሁ አለቆችና ሽማግሌዎቻችሁም በሙሉ ወደ እኔ ዘንድ መጥታችሁ እንዲህ አላችሁ፣ አምላካችን እግዚአብሔር ያህዌ ኤሎሂም ክብሩንና ግርማውን አሳይቶናል፣ ከእሳትም ውስጥ ድምፁን ሰምተናል። እግዚአብሔር አናግሮትም እንኳን ሰው በሕይወት ሊኖር እንደሚችል በዛሬው ቀን አይተናል። ከእንግዲህ አምላካችን የእግዚአብሔርን የያህዌ ኤሎሂምን ድምፅ ብንሰማ እንሞታለን። ይህም ታላቅ እሳት ፈጽማ ታጠፋናለች። ታዲያ ለምን እንሞት? ለመሆኑ ከእሳት ውስጥ ሆኖ ሲናገር እኛ እንደሰማነው ሁሉ የሕያው እግዚአብሔርን የኤሎሂምን ድምፅ ሰምቶ በሕይወት ለመኖር የቻለ ከሥጋ ለባሽ ማን አለ? አንተ ቅረብ፣ ሙሴን ነው የሚሉት። አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ አዳምጥ። ከዚያም አምላካችን እግዚአብሔር የሚነግርህን ሁሉ ንገረን፣ እኛም እንሰማለን እናደርግማለን ይላል። የእግዚአብሔርን ስም፣ የእግዚአብሔርን ድምፅ የእግዚአብሔር ሕዝብ ለመስማት ያውም እኮ ለ3 ቀን ተዘጋጁ ተብለዋል። ለ3 ቀን ተዘጋጅተዋል። እግዚአብሔር በሲና ላይ ተራራ ላይ ወርዷል። የእግዚአብሔርን ድምፅ መስማት ግን እጅግ አስፈሪ ነበር። ያን ነው እንግዲህ ሙሴ እንዲህ በማለት የሚያስታውሳቸው። እስራኤል ያን ድምፅ መስማት የቻለው የተመረጠ ሕዝብ ስለነበረ ብቻ ነው። እኛም ጌታ ኢየሱስ ክርስቶስ ሲመጣ የጌታን ድምፅ መስማት የምንችለው ከእርሱ ጋር ተመልሰን አብረን ስለምንመጣና በእርሱ ለእግዚአብሔር ሕዝብ እንድንሆን የተመረጥን ስለሆንን ብቻ ነው። ድምፁ ኃይለኛ ነው። ከእግዚአብሔር ወገን ያልሆነ ወይም ከእግዚአብሔር የተጣላ እንዴት ሰምቶት መቆም ይችላል? ፈጽሞ አይቻልም። ፈጽሞም አይታሰብም። በምድር ላይ እንዲህ አይነት ድምፅ ያለው ሰው ኖሮም ተሰምቶም አያውቅም። እስከ ዛሬም አልነበረም። እስከ መቼውም አይኖርም። ይሄ ድምፅ ከምንገምተው በላይ የሆነ ድምፅ ነው። ሰዎች ድምፃቸውን የእግዚአብሔር ለማስመሰል ብዙ ጊዜ ጥረዋል። በ44 ዓመተ ምህረት ላይ ሄሮድስ ሲናገር የሰሙት ሰዎች የሄሮድስን ድምፅ በማጋነን እሱን እንደ እግዚአብሔር ለማስመሰል wow ብለው ሲናገሩ እግዚአብሔር ግን ሄሮድስን ወዲያው ሲቀጣው ታያላችሁ። ሐዋርያት ሥራ 12 ላይ ከ21 እስከ 23 አንብቡት። ሐዋርያት ሥራ 12 ከ21 እስከ 23። በቀጠሮውም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀመጠ። ለሕዝቡም ምን አደረገ? ንግግር አደረገ። ሕዝቡም ይህስ የአምላክ ድምፅ እንጂ የሰው አይደለም ብለው ጮኹ። ሄሮድስም ለእግዚአብሔር ክብር ስላልሰጠ የጌታ መልአክ ወዲያው መታው፣ በትልም ተበልቶ ሞተ ይላል። ለምን? ድምፁን እንደ እግዚአብሔር ለማድረግ ሰዎችን የእግዚአብሔር ነው እንዲሉት ጥረት አደረገ። ለእሱ ግን የመቀሰፊያ መንገድ ነው የሆነው። የጢሮስና የሲዶና ሰዎች በሄሮድስ ሀገር ቀለብ ይሰጣቸው ስለነበረ የሚበሉትን እንዲሰጣቸው እርሱን መታረቅ ስለፈለጉ በንጉሱ ባለሟል በብላስጦስ ድጋፍ ወደ ንጉሱ ቀርበው ያደረገውን ንግግር ከአምላክ ድምፅ ጋር እያወዳደሩ በማጋነን ሲናገሩ ለትዕቢተኛው ሄሮድስ የመቀሰፍ ምክንያት ሆኑት እንጂ አልጠቀሙትም ነበር። ማንም እንደ እግዚአብሔር ድምፁን ከፍ ሊያደርግ አይችልም። የሚገርማችሁ በፈረንሳዩ አብዮት ባለፈው ማንስቸዋለሁኝ። የፈረንሳዩ አብዮቱ መሪ የነበረው ከሚመሩት አንዱ ማክሲሚሊያን ሮብስፒየር የተባለው ሰው ነው። በ1876 መሆኑ ነው። ይቅርታ፣ በ1776 መሆኑ ነው። ይህ ማክሲሚሊያን ሮብስፒየር የሚባለው ሰው በጣም ብዙ ሰዎችን ጨፍጭፎ ገሏል። የትግል ጓዶቹን እንደነ ዳንተ ያሉትን በሙሉ ጨፍጭፏቸዋል። ሰዎችን አንገት የሚቆርጥበት guillotine የሚባል አሰርቶ በዚያ guillotine የብዙዎችን አንገት ቀንጥሷል። ሉድቪግ 15ኛው የእርሱም ሚስት ንግስቲቱ ጠቅላላ አንገታቸውን እየቀነጠሰ ነው የጨረሳቸው። መጨረሻ ላይ ግን እሱ list እያመጣ በዛ list መሰረት ብዙ ሰዎችን ያስገድል ነበር። የሚገርም ነው። በኋላ ግን ይሄን እያደረገ ስሙ እየገነነ ሄደ። የክርስትና በዓላትን አስከለከለ፣ ቤተ ክርስቲያንን ዘጋ። ራሱን በአምላክ ስፍራ አስቀምጦ ለመመለክ አሰበ። አንድ ቀን ሕዝብ ሰብስቦ ከፍ ያለ ስፍራ ላይ በመሆን በንግግር በሕዝቡ አይምሮ ላይ ተጽዕኖ ለመፍጠር ፈለገና የሚያብለጨልጭ ትልቅ መድረክ ሰርቶ ወጣና መናገር ጀመረ። ግን የሱ ወዳጆች ዛሬም የተወሰነች list ይዟልና የሚገላቸው ሰዎች አሉ ብለው ስለፈሩ ልክ እንደወረደ ጋማውን ያዙት። መጨረሻ ላይ ራሴን አጠፋለሁኝ ብሎ ሽጉጡን ቢጠጣም መንጋጭላውን ብቻ አውልቆት ስለጣለው ሮብስፒየር አልሞተም ነበር። እሱ ህዝብን በጨረሰበት guillotine በሚባለው አንገት መቁረጫ አንገቱን ቆርጠው ገደሉት። እኔም ድምፄን እንደ እግዚአብሔር አደርጋለሁ ብሎ ከወረደበት ከወጣበት ማማ አንድ ጊዜ ብቻ ነው የወረደው። በሕይወት አልኖረም። የእግዚአብሔርን ድምፅ ለማስመሰል እንደ እግዚአብሔር ናቸው ለመባል ብዙ ሰዎች ሞክረዋል። ሁሉም ግን በሚያስደንቅ ሁኔታ ተቀስፈዋል። ማንም እኔ በአምላክ እመሰላለሁ ብሎ ንግግር አድርጎ በሰላም የኖረ የለም። ሰይጣን ራሱ በልዑል እመሰላለሁ ሲል ነው የተፈረደበት። የጌታ ድምፅ ግን እንደነዚህ ሰዎች ድምፅ አይደለም። የጌታ ድምፅ ቁርጥ እንደ አባቱ፣ ቁርጥ እንደ እግዚአብሔር አብ ነው። ስለ እግዚአብሔር አብ የተነገሩትን ድምፆች ሁሉ እንዳነበብናቸው ዮሐንስም የሚነግረን የዛኑ አይነት ነው። ሕዝቅኤል፣ ሙሴ፣ ዳንኤል ስለ እግዚአብሔር አብ የተናገሩት ድምፅ ዮሐንስ ስለ እግዚአብሔር ወልድ ሲናገረው እናያለን። መጽሐፍ ቅዱሳችን ስለ እግዚአብሔር አብ ድምፅ እንዲህ ይላል። ይሄ ድምፅ የጌታ ኢየሱስ ክርስቶስን ይመስላል። የእግዚአብሔር ድምፅ መዝሙር 29 ከ3 እስከ 9 ላንብብላችሁ። የእግዚአብሔር ድምፅ በውኆች ላይ ነው። የክብር አምላክ አንጎደጎደ። እግዚአብሔር በታላቅ ውኆች ላይ አንጎደጎደ። የእግዚአብሔር ድምፅ ኃያል ነው። የእግዚአብሔር ቃል ግርማዊ ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይሰባብራል። ሊባኖስን እንደ ጥጃ ስርዮንን እንደ አውራሪስ ግልገል ያዘልላል። የእግዚአብሔር ድምፅ የእሳት ነበልባልን ይረጫል። አይገርምም? የእግዚአብሔር ድምፅ የእሳት ነበልባልን ይረጫል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የእግዚአብሔር ድምፅ የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋርካዎችን ይወዘውዛል፣ ጫካዎችን ይመነጥራል። ሁሉም በእርሱ ቤተ መቅደስ ሆኖ ይክበር ይላል። ይሄ የጌታ ድምፅ ነው። ጌታችን ኢየሱስ ክርስቶስ ለፍርድ ተመልሶ ሲመጣ በ1000 ዓመት መንግስት ከመቀመጡ በፊት የምንሰማው ድምፅ ይሄን ድምፅ ነው። የእግዚአብሔር ድምፅ፣ የጌታ ኢየሱስ ክርስቶስ ድምፅ በውኆች ላይ ነው። የክብር አምላክ አንጎደጎደ። ጌታ ኢየሱስ ክርስቶስ በታላቅ ውኆች ላይ አንጎዳጎደ። ጌታ ኢየሱስ ክርስቶስ ድምፁ ኃያል ነው። የጌታ ኢየሱስ ክርስቶስ ድምፅ ግርማዊ ነው። የጌታ ኢየሱስ ክርስቶስ ድምፅ ዝግባን ይሰብራል። የጌታ ኢየሱስ ክርስቶስ ድምፅ የሊባኖስን ዝግባ ይሰባብራል። የጌታ ኢየሱስ ክርስቶስ ድምፅ ሊባኖስን እንደ ጥጃ ስርዲዮንን እንደ አውራሪስ ግልገል ያዘልለዋል። የጌታ ኢየሱስ ክርስቶስ ድምፅ ነበልባልን ይረጫል። የጌታ ኢየሱስ ክርስቶስ ድምፅ ምድረ በዳውን ያናውጣል። የጌታ ኢየሱስ ክርስቶስ ድምፅ የቃዴስን ምድረ በዳ ያናውጣል። የጌታ ኢየሱስ ክርስቶስ ድምፅ በዋርካዎችን ይወዘውዛል። የጌታ ኢየሱስ ክርስቶስ ድምፅ ጫካዎችን ይመነጥራል። ሁሉም በእርሱ ቤተ መቅደስ ሆኖ ክበር ይላል። የእግዚአብሔር ድምፅ ታላቅነትና ብርታቱ ይሄ ነው ተብሎ አይገለጥም። ይሄ ነው ተብሎ አይገለጥም። ስለዚህ አሁን ዮሐንስ ሲነግረን የጌታ ኢየሱስ ክርስቶስን ድምፅ በተመለከተ ድምፁ እንደ ብዙ ውሃ ድምፅ ነው ብሎ ሲናገር እንዲሁ ዝም ብሎ በቃ የሚፈስ ውሃ እንዴት ነው ይሄ በሰላም የሚፈስ ውሃ የለም። ወይም ደግሞ አሁን ራይን ብትመጡ ድምፁን አትሰሙትም። እኔ ራይን ወንዝ አጠገብ ነው የምኖረውና ድምፁንም አትሰሙትም። እንዲያውም ጋሽ ሰለሞን መጣ በደንብ ታውቀዋለህ ራይንንና ሲፈስም አይሰማም፣ ዝም ብሎ ሰመመም ነው የሚለው። የጌታ ኢየሱስ ክርስቶስ ድምፅ ግን እንደ ብዙ ወራጅ ውሃ ድምፅ ነው፣ እንደ ፏፏቴ ነው። ሌላውን ድምፅ ይውጣል፣ ሌላውን ድምፅ ያጠፋል። በፊቱ ማንም አይቆምም። እንግዲህ የሚመጣው ጌታ ይሄ ነው። እንደምን ዋላችሁ፣ ደህና ዋላችሁ፣ መጣሁ እኮ የሚል አይደለም። ጌታ ኢየሱስ ክርስቶስ በአርማጌዶን ሜዳ ላይ የአንቲክራይስቱን ጦር ሲገጥም ድምፁ እንዴት ያስፈራል! ድምፁ እንደ ብዙ ውሃ፣ እንደ ብዙ ወራጅ ውሃ ድምፅ ነበረ። ጌታ የተመሰገነ ይሁን። ጌታ ቢፈቅድ እኛም ብንኖር ነገ በጌታ እጅ ስላሉት ከዋክብት እንነጋገራለን። ስለ ከዋክብቱ ምስጢር እንነጋገራለን። እስካሁን ግን ያየነውን ደጋግማችሁ እንድታሰላስሉ ትፈልጋለሁኝ። ጌታ ኢየሱስ ክርስቶስ ራሱ እና ጸጉሩ እንደ በግ ጸጉር ነጭ እንደ በረዶ ነጭ ነበር። እግሩ በእቶን እሳት እንደ ጋለ ናስ ይመስል ነበር። ዓይኑ እንደ እሳት ነበልባል ነበር። ድምፁ እንደ ብዙ ወራጅ ውሃ ድምፅ ነበር። እስቲ ይሄን ባይምሯችሁ ለመሳል ሞክሩ። ያ ጌታ ተመልሶ ይመጣል። ክብር ሁሉ ለጌታ ይሁን። እኛ ግን አንፈራም። የሚመጣው ጌታ የእኛ ጌታ ነው። ሊያጠፋን ሳይሆን ሊያድነን ነው የሚመጣው። የምንፈራው ምንም ነገር የለም። ክብር ለጌታ ኢየሱስ ክርስቶስ ይሁን። ደስ ይለናል፣ ደስ ይለናል።
የመጨረሻውን ዘመን ስናስበው ግን እንዲሁ ዝም ብሎ እንደሚያልፍ አንድ ቀን አይደለም። የሚመጣው ጌታ ብርቱ ነው። እግዚአብሔር የተመሰገነ ይሁን። ጸልየን እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርን ሁሉ ወደ አንተ እናመጣለን። በመቅረዞቹ መካከል የምትመላለሰው ጌታ ኢየሱስ፣ እስከ እግሬ የሚደርስ መጎናጸፊያ የለበስክ፣ ደረትህን በወርቅ መታጠቂያ የታጠቅክ፣ ዓይኖችህ እንደ እሳት ነበልባል የሆኑ፣ በእቶን እንደ ጋለ ናስ ያሉ እግሮች ያሉህ፣ ድምፅህ እንደ ብዙ ወራጅ ውሃ የሆነ አንተ ታላቅና የምታስፈራ ጌታ፣ የምንጠብቀው ጌታ እንዲህ አይነት ጌታ እንደሆነ በብዙዎቻችን ልብ ውስጥ እንዲቀመጥ ጌታ ሆይ ጸልያለሁ። ለእኛ ግን እንዲህ ነው የሚለን ጌታ፣ እሱ ሲመጣ ወይ እኛ ስንሄድ አንተ መልካም በጎ ባሪያ ወደ ጌታ ደስታ ግባ ብሎ የፍቅር ቋንቋ ነው የሚናገረን። ጠላቶቹ ግን እንደዚያ የሚያስገመግመውን ድምፁን ሰምተው መሬት ላይ ይወድቃሉ። ኦ ጌታ ሆይ እናመሰግንሃለን። ከተመረጡት መካከል ስላደረግከን እናመሰግንሃለን። ክብርና ምስጋና ላንተ ይሁን። አሁንም ጌታ ሆይ ስለ ታላቅነትህ ግለጥልን፣ ራስህን አሳየን። ራእዩን ማየት እንድንችል የልቦናችንን አይኖች ክፈት ጌታ ኢየሱስ። አንተ መልካም አምላክ ነህ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ማይክዬ ስጨርስ መጣ። ያው ዩቲዩብ ላይ ታገኙታላችሁ። ያሬድ አሰፋ ይመር በሚል ዩቲዩብ ውስጥ ገብታችሁ እንትን ብታደርጉት ደስ ይለኛል። Subscribe ብታደርጉትና share ብታደርጉት ደስ ይለኛል። ይሄ ነው ያሬድ አሰፋ ይመር የሚለው። ያው ገብታችሁ እዩት። ዩቲዩብ ያሬድ አሰፋ ይመር። ይሄን አሁኑኑ እንትን እለዋለሁኝ፣ upload አደርገዋለሁኝ። ተባረኩ። መልካምና የተባረከ ምሽት ይሁንላችሁ። ደህና እደሩ። Mic ን ለማን እንደምሰጥ አላቅም። Admin ኤላይሻ admin ነው መሰለኝ። Thank you ማይክ፣ ተባረክ። አሜን። Okay፣ ኤላይሻ እየመጣ mic free።